ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየሳምንቱ ወደ እናንተ የሚደርሰው ዘመንና ቀለማችን እነሆ ተጀምሯል። እንደሚታወቀው እንግዲህ ዘመንና ቀለም የተሰኘው መሰናዷችን ወጣቶች ላይ ትኩረት አድርጎ የተለያዩ መሰናዶዎችን፣ አጀንዳዎችን እያነሳን ከእናንተ ጋር ቆይታ የምናደርግበት መሰናዷችን እነሆ በዚህኛው ሳምንትም ተጀምሯል።
ተመልካቾቻችን፣ ዘመንና ቀለማችን እንግዲህ የተለያዩ ርዕሰ ጉዳዮችን ወደ እናንተ ስናደርስ እንግዲህ ይኸው በዚህ ሳምንትም አንድ አጀንዳ ይዘን ብቅ ብለናል ማለት ነው። ባለፈው ሳምንት ከወጣቶች ድምጽ ጋር በተያያዘ እንዳነሳን ይታወሳል እና በዚህ ሳምንት ደግሞ የወጣቶች ምክር ቤት በሚል አዲስ ወጣቶች አደረጃጀት የተቋቋመ አለ። ምክር ቤት ምን ይሰራል፣ ምንድነው ወጣቶች የሚወያዩት የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። እንግዲህ ከዚህ በፊት ወጣቶች ድምጽ በሚል ወጣቶች ድምጻቸውን የሚያሰሙበት አግባብ ያነሳንበት ሁኔታ አለ። በዚህ ሳምንት ደግሞ የያዝነው ወጣቶች ምክር ቤት እንደ አዲስ አደረጃጀት ከተቋቋመ አንድ ዓመት ገደማ ሆኖታል እና ምንድን ነው እንደው እዛ ላይ የሚሰራው ስራ ምንድን ነው፣ ወጣቶች መወያያ አጀንዳቸው ምንድን ነው የሚመስለው፣ ውክልናቸው ምን ይመስላል የሚሉ ጉዳዮችን በዚህ ሳምንት እንቃኛለን ማለት ነው።
ወደ ተመልካቾቻችን በዚህኛው ርዕሰ ጉዳይ ላይ እንግዳ ጋብዘናል። እንግዳችን የኢትዮጵያ ወጣቶች ምክር ቤት የአደረጃጀት ዘርፍ ኃላፊ ናቸው። እሳቸው ስለ ወጣቶች ተሳትፎ እንዲሁም ደግሞ በምክር ቤቱ ስለ ወጣቶች የሚነሱ እንዲሁም ደግሞ ወጣቶች ሀሳባቸውንና ውይይታቸውን እንዴት ነው የሚያቀርቡት የሚለውን ጉዳይ በዚህኛው መሰናዷችን ተከታትለን እንመለሳለን። ከእንግዳ ጋር ያለንን ቆይታ ተከታትለን ከኛ ጋር ተመልሰን እንገናኛለን። ጥሩ ጊዜ ከዘመንና ቀለም መሰናዷችን ጋር።
ተመልካቾቻችን አሁንም ዘመንና ቀለም ላይ ነው የምንገኘው። አሁን ደግሞ ከእንግዳ ጋር ቆይታ የምናደርግበት ዝግጅት ላይ ነው የምንገኘው። ወጣቶች የራሳቸው ጉዳይ የሚወያዩበት አድማስ አንዱ እንግዲህ ምክር ቤት እንደሆነ ይታወቃል። ይሄ ምክር ቤት እንዴት ነው ወጣቶች ችግር ሊፈታ በሚችል አቋም ላይ ነው ወይ የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዳ አድርገን የጋበዝነው ይሁነኝ መሐመድ የኢትዮጵያ ወጣቶች ምክር ቤት የአደረጃጀት ዘርፍ ኃላፊና የአዲስ አበባ ምክር ቤት ዋና ጸሐፊ ነው። ከእሱ ጋር ቆይታ እናደርጋለን። አክብረህ እዚህ ስቱዲዮ ድረስ ስለተገኘ በዘመንና ቀለም ተመልካቾች ስም ላመሰግን እወዳለሁ።
እሺ፣ እኔም በጣም አመሰግናለሁ። ጉዳያችንን እንግዲህ ጉዳይ ነው ብላችሁ ሰዓት አመቻችታችሁ ስለጋበዛችሁ በካውንስሉ ወጣት ማህበር ስም በግሌም አመሰግናለሁ።
መልካም፣ እንግዲህ የዛሬው የውይይታ ዋና አጀንዳ ያደረግነው በተለይ ምክር ቤቱ ከተቋቋመ በኋላ የወጣቶች ሁኔታ ምን ይመስላል፣ ወጣቱና ምክር ቤቱ ምን አይነት ሁኔታ ላይ ናቸው የሚሉ ጉዳዮች እናነሳለን ማለት ነው። እስኪ እንደው ወጣቶች የሚመክሩበት እስከሆነ ድረስ ተገቢውን ውክልና አግኝቷል ወይ ወጣቱ?
የኢትዮጵያ ወጣቶች ምክር ቤት እንግዲህ ከተቋቋመ ወደ 1 ዓመት ከ8 ወር የሚሆነው ተቋም ነው። የኢትዮጵያ ወጣቶች ምክር ቤት ላይ ወጣቶች እንዴት ተወከሉ የሚለውን ነገር ብናይ ወጣቶች በተለያየ መልኩ ተቋማቶች፣ አደረጃጀቶች ማህበረሰቡን የቆሙለትን ማህበረሰብ ይወክላሉ። የኛ የኢትዮጵያ ወጣቶች ምክር ቤት አደረጃጀት ከዚህ ቀደም ከነበሩ ፎርማቶች ትንሽ ለየት ይላል። ይሄ ምንድነው? እያንዳንዱ ክልል የየራሱ መቀመጫ ወንበሮች አሉት። ከዛ እነኚህ ክልሎች እንዳሉ ሆኖ ደግሞ ከነዋሪው ወጣት እንዳለ ሆኖ ተቋማቶች ደግሞ አሉ፣ አደረጃጀቶች እንግዲህ ወጣት ማህበር፣ ወጣት እንደዚህ ፎረም እነዚህ የሚባሉ ደግሞ ራሳቸው አደረጃጀቶች በተወካያቸው በኩል ሰፋ ቁጥር የያዙ ወጣቶችን የወከሉ አደረጃጀቶች እንደዛ ይወከላሉ። ከዚህ ባሻገር ደግሞ ፖለቲካ ፓርቲዎች ይወከላሉ። ለአብነት ብልጽግና እንደ አንድ ተወካይ ነው፣ አንድ ተወካይ ያለው ማለት ነው። የተፎካካሪ ፓርቲዎች ምክር ቤት ደግሞ ይሄ እድሉ ተሰጥቷቸው በወጣት አደረጃጀት በኩል ብለን ስንል አንድ ተወካይ፣ የተፎካካሪ ፓርቲዎች ደግሞ ተወካያቸውን ልከዋል ማለት ነው። ከዚህ ደግሞ ባሻገር ሰፊ ቁጥር ያለው ወጣት የት ይገኛል? ትምህርት ላይ ይገኛል። የከፍተኛ ትምህርት ተቋማት ደግሞ የራሳቸው ህብረት አላቸው። ወጣቶች የከፍተኛ ትምህርት ተቋማት ህብረት ተወካይም እዚሁ ካውንስል ውስጥ ይገኛል ማለት ነው። የአካል ጉዳት፣ የሴቶች እነኚህ የሚባሉ ተሳትፎችን ባማከለ መልኩ በዚህ ደረጃ ወጣቶች እንዲወከሉ አድርገን ካውንስላችን ወይም ምክር ቤታችን ተቋቁሟል ማለት ነው።
ከእያንዳንዱ ተቋማት አንዳንድ ሰው በመምረጥና ውክልናቸውን በዛ መልኩ እንዲገልጹ ማለት ነው።
አዎ፣ ተወካዮቹ በዛ በራሳቸው መልኩ መመዘኛ መስፈርቱ ተልኮላቸው ከመመዘኛ መስፈርቱ የእድሜ አለ፣ የትምህርት ዝግጅት አለ፣ ወክሎ በትክክል የወከለበትን ማህበረሰብ፣ የወከለበትን አካባቢ፣ የወከለበትን ጉዳይ መግለጽ፣ መናገር፣ በቀጣይ አመራር መሆን የሚችል እነኝህ የሚሉ መመልመያ መስፈርቶች አሉ።
አመራረጡ?
በዛ መስፈርት ውስጥ ነው። እነኚህ አንዳንድ ቢሆኑም ሌላው ደግሞ ምንድነው የክልልና መደበኛ አኗኗር ላይ ያለው ደግሞ ማህበረሰቡ ነዋሪው ደግሞ ሰፊ ቁጥር ያለ ነው። ኦሮሚያ ልክ የህዝብ ተወካዮች ምክር ቤት ሰፊ ልክ እንደዚህ እንደ ህብረተሰቡ ስፋት ልክ አዲስ አበባ ለምሳሌ እኔ የአዲስ አበባ ተወካይ ነኝ። አዲስ አበባ 12 ወንበሮች አሉን፣ 12 ተወካዮች አሉት ማለት ነው።
እንደ ፌዴራል ምክር ቤት 500
በእንደዛ ነው፣ 500 ምናምን አይደርስም። ግን ይሄ ቁጥሩ ወደ 153 አካባቢ ነው ያለው። ይሄኛው ቁጥር ከየክልሉ ተሳትፎ በዚህ መልክ አደራጅተን ነው እንግዲህ ወደ ተግባር ውስጥ የገባ ነው።
እስኪ የአሰባሰብ ሁኔታስ ምን ይመስላል? እዛ ጋር ለውይይት የሚቀርቡ አጀንዳዎች አሉና እንደው የት ነው የሚሰበሰቡት? ክልሎች በራሳቸው አደረጃጀት ነው የሚሰበሰቡት? የፌዴራል ጉዳይ ሲሆንስ እንዴት ነው የውይይት ሂደታችሁ?
በጣም ጥሩ። የኢትዮጵያ ወጣቶች ምክር ቤት አሁን ባልኩ ደረጃ ሆኖ ሲመዘገብም በሲቪክና ማህበረሰብ ድርጅት እንደ አንድ አደረጃጀት፣ እንደ አንድ ተቋም ራሱን ችሎ በነፃ የተደራጀ ተቋም ነው። የሚሰበሰበው መጀመሪያ የምንሰራው ምንድነው? በእቅድ ነው የሚሰራው። ማንኛውም አደረጃጀት ወጣት ማህበር ቢባል አመታዊ እቅድህን ታዘጋጃለህ፣ በእቅድህ መሰረት ስራ ትሰራለህ። የኢትዮጵያ ወጣቶች ምክር ቤት የመጀመሪያ መነሻም ስለሆነ የሚያደርገው ምንድነው? አንደኛ መዋቅሩ ማደራጀት ነው። መዋቅሩ ራሱን የቻለ እግር እንዲኖረው ማድረግ ነው። የፌዴራል፣ ከፌዴራል ደግሞ ወደ ታች የክልል፣ ከክልል ወደ ዞን እየወረደ ነው የሚሄደው። ስለዚህ ውክልናውን በትክክል ማህበረሰቡን አሳታፊ ለማድረግ የፌዴራሉን ካቋቋምን በኋላ በቀጣይ ወዴት ሄድን ማለት ነው? ወደ ክልሎች ሄድን። ክልሎችን እያቋቋምን ነው። አሁን እያጠቃለልን እንገኛለን። ክልሎች ላይም ክልሎቹ ወይም ደግሞ የፌዴራል ከተማ አስተዳደሮች ልክ እንደዚሁ ያዋቅራሉ። ለምሳሌ ድሬዳዋን ስንወስድ፣ የድሬዳዋን ስናዋቅር ድሬዳዋ 9 ቀበሌ አለ፣ አራት ደግሞ ገጠር ቀመስ ቀበሌ አሏቸው። እነኚህ በስንት መወከል አለባቸው? Manage ላድረግ በሚችሉት ልክ የእኛ የምክር ቤት ተወካዮቻችን ተነጋግረው ከሚመለከተው ጋር ቁጥራቸውን set አደረጉ። ከዛ በኋላ በነፃ ምርጫ የእኛ ተወካይ እነኚህ ናቸው ብለው ስራ አስፈጻሚያቸውን ያደራጃሉ ማለት ነው። ይሄ የትኛውን ክልል ላይ በዚህ መልኩ ነው የሚኬደው። ይሄ እንዳለ ሆኖ የምንወያየው በምርጫ ወካዩ የዛ አካባቢ ተወካይ ይሰበሰባል።
የሚሳተፉት በምርጫ ማለት ነው።
እኛን ወክሎ በኢትዮጵያ ወጣቶች ምክር ቤት ውስጥ አባል ሆኖ የእኛን የአካባቢያችንን ውክልና ወስዶ ሊሳተፍ፣ ተሳትፎም ደግሞ በአቅሙ ደግሞ ከፍ ብሎ ደግሞ አመራር ሌላም ሌላም ነገሮች ውስጥ መሳተፍ የሚችል ሰው ምረጡ። ይሄ እንዳለ ሆኖ ደግሞ 51% ደግሞ የሴቶች ተዋጽኦ አስገዳጅ አድርገን አስቀምጠናል ማለት ነው። በእነኚህ ማዕቀፍ ውስጥ ክልሎቹም በዚህ መልኩ ነው የሚደራጁት። መወያያችን የሚሆነው እንግዲህ እየተነሱ መወያየት ብቻ አይደለም። ራሱን የቻለ አንድ ተቋም እቅድ ይኖረዋል። አመታዊ እቅድ አለን። በእቅዳችን መሰረት ልንሰራ ያሰብናቸው እቅዶች አሉ። በማህበራዊ ዘርፍ አለ፣ በኢኮኖሚ፣ በዲፕሎማሲ አለ። ሰፊ ቁጥር ያለው ስራ እንደውም በስፋት የኛ በዚህ በሀገር ውስጥ የምንሰራው እንዳለ ሆኖ በውጭም ዓለም ያሉ ኢትዮጵያውያንን ተደራሽ ለማድረግ የተለያዩ ስራዎች እንሰራለን። እንደ ውክልናም ወጣቱን ወክለን ደግሞ የተለያዩ ቦታዎች ላይ እንሳተፋለን። በቅርቡ ብሪክስ የከፍተኛ አመራሮች ስብሰባ ነበረ፣ ተካሂዷል። ሩሲያ ላይ ማለት ነው የብሪክስ። ከዛ ቀጥሎ ምን ነበረ? የወጣቶች council፣ የብሪክስ Youth Council መድረክ ነበረ። እዛ ላይ ደግሞ የኢትዮጵያን ወክሎ የኢትዮጵያ ወጣቶች ምክር ቤት አጋጣሚ እኔ ያለሁኝ ሌሎች ሁለት ሆነን ሶስት ሆነን ሩሲያ ተሳትፈናል። ኢትዮጵያውያን ወጣቶች በብሪክስ ውስጥ ሊኖራቸው የሚችለውን እድል እዛ ውስጥ በቀጣይ ምን መደረግ አለበት የሚሉ ውይይቶችን እናደርጋለን። በቀጣይ ይሄ council ኡ ኢትዮጵያ ውስጥ ብቻ ተዋቅሮ የሚቀር አይደለም። ሰፊ ቁጥር ያለው ኢትዮጵያዊ ወጣት የት ይገኛል? ከኢትዮጵያ ውጭም አሉ። ምስራቅ አፍሪካ ላይ አለ፣ መካከለኛው ምስራቅ ላይ አለ፣ በአውሮፓም በአፍሪካም አለ። እነኚህን በኤዥያም አለ። እነኚህ ወጣቶች ውጭ ሀገር ያለው ወጣት በአሁን ባለው እውቀት፣ ባለው አቅም፣ ባለው ችሎታ ሀገር ውስጥ invest ማድረግ አለበት። የቴክኖሎጂ ሽግግር ማድረግ አለበት። አገሩን ልክ እንደ ቤቱ እዛ እየለፋ ያለበትን በቀጣይ ህይወቱ ደግሞ የተሻለ ነገር እዚህ ሀገሩ ሊኖረው ይገባል። እዚህ ላለው ትውልድ ደግሞ ማገናኘት ይፈልጋል። ለዛም liaison office ኦችን የመክፈት እቅድ አድርገን እየተንቀሳቀስን እንገኛለን እና እንዲህ ባለ መልኩ ነው Youth Council የሚንቀሳቀሰው።
እንደው እስኪ ብዙ ውይይት የሚያስፈልገው ቦታ ነው የወጣቶች መወያያ አድማስ እስከሆነ ድረስ እና መሰረታዊ የኢትዮጵያን ችግር የተረዳ ወጣት እዛ እንዲኖርና በተለይ የሚወያዩበት issue ይወስናል።
አሁን እናንተ መሰረታዊ ውይይት አጀንዳችሁ በእቅድ እስከተመራችሁ ድረስ ምንድን ነው የኢትዮጵያን መሰረታዊ ችግር ለይታችሁ ያወጣችሁት ጉዳይና ወጣቶች በብዛት እየተወያዩ ያሉበት?
በጣም ጥሩ። እንግዲህ መሰረታዊ የአሁን የኢትዮጵያ ወጣት የትውልዱ ጥያቄ ምንድን ነው ቢባል በቀጥታ መመለስ ይቻላል። የሰላም፣ የጸጥታ፣ ተረጋግቶ መኖር፣ ባለው እውቀት ባለው ዝግጅት ወደ ተግባር ገብቶ ህይወቱን መኖር፣ ከቤተሰቡ ጫንቃ ላይ መውረድ፣ በተማረና በሚያውቀው ልክ ወደ ስራ መግባት፣ ከዛም ደግሞ የኢኮኖሚ ጥያቄውን የራሱን የማህበረሰቡን መፍታት፣ ባለው እውቀት ልክ ደግሞ ለማህበረሰቡ የሚሆን ነገር አበርክቶ ማድረግ ላይ ከፍተኛ ችግር አለ። የዚህ ዋናው ደግሞ ኮሩ ምንድን ነው ብለን ብንል የሰላም እጦት ነው የኢትዮጵያ ወጣቶች ችግር። እኛ በየትኛውም ሁኔታ ብንወስደው በምስራቅም፣ በደቡብም፣ በምዕራብም፣ በመካከለኛውም ብንወስድ የኢኮኖሚ፣ ማህበራዊ፣ ሌሎች ሌሎች ጥያቄዎች ሊመጡ ይችላሉ። እነኚህ ግን ማጠንጠኛና ማስተግበሪያው የሰላም እጦት አንደኛ ደረጃውን ይወስዳል። ሁለተኛ ደግሞ ተጠቃሚነት ነው። ተሳትፎ እያለ ከፍ ይላል ነገሩ ማለት ነው። ተጠቃሚነት የሚሰሩ ተግባራቶች ላይ ተሳትፎ ኖሮት ልክ ሌሎች ጉዳዮች ላይ እንግዲህ ሀገር በተለያዩ ጉዳዮች ውስጥ ወጣቶችም ትፈልጋለች። የውጭ ወረራ ቢመጣ ወጣቶች ይፈልጋሉ። ኮቪድ ወረርሽኝ ሲመጣ ፊት ለፊት ሆኖ በበጎ ፍቃድ የታገለው ማን ነው? ወጣቱ ነው። በበጎ ፍቃድ የተነሳሳው። ሌሎች አላስፈላጊ ነገሮች ቢመጡ ወጣቱ ኃላፊነት ወስዶ ይከላከላል ማለት ነው። ይህ እንዳለ ሆኖ ደግሞ ወጣቱ ልክ ባለው ቁጥር ልክ ባለው ዝግጅት ልክ በተጨባጭ የኢኮኖሚው ተጠቃሚ ነው ወይ እንደ ሀገር እንደ አካባቢው ብለን ብንል እዚህ ጋር እንደ ሀገሪቷ የኢኮኖሚ አቅም ደረጃ ልክ መጠቀም በሚገባው ልክ ይጠቀማሉ የሚሉ ራሱን የቻለ ጥናት ይፈልጋል። ነገር ግን የየክልሎቹን ጥያቄዎች ማደራጀት ከዛ በኋላ ለሚመለከታቸው ማቅረብ ነው። እኛ ድምፅ መሆኑ የወጣቶች ድምፅ ነው የኢትዮጵያ ወጣቶች ምክር ቤት፣ ያንን እናደርጋለን ዋነኛነት። አሁን ላይ ግን መሰረታዊ የወጣቱ ጥያቄ የተረጋጋ ሀገር፣ የተረጋጋ አካባቢ፣ የተረጋጋ ሰፈር ባለው እውቀት ልክ መስራት የሚችልበት ቦታ ማግኘት እነኚህ ጥያቄዎች ናቸው። ይሄ ጥያቄ ነው ብሎ ደግሞ ወጣቱ እየተወው አይደለም፣ እስኪፈታለት የሚጠብቅም አይደለም። በሰላምና ጸጥታ በመንግስት ብንወስድ በመከላከያም በለው በፖሊስ በለው በየትኛውም ውስጥ ይህንን እየሰራ ያለው ማን ነው? ራሱ ወጣቱ ነው። አካባቢውን ሰላም የሚጠብቀው በበጎ ፈቃደኝነት እየተንቀሳቀሰ ያለው ወጣቱ ነው። ያን ያክል የሚያወጣውን ጉልበት ያክል ግን በተጨባጭ እየተጠቀመና ለቀጣይ ያደጉ ሀገራት ላይ የደረሱ ወጣቶች ያገኙትን እድል በማግኘት ደረጃ ስንመዝነው ግን ልዩነት አለ። ይህን የምንመዝነው ያደጉ ሀገራት ባላቸው ኢኮኖሚ ልክ አይደለም። ኢትዮጵያ መሆን ቢሆን ቢረጋጋ ቢሰራና ቢተገበር ወጣቱ ማግኘት የሚገባውን ነገር እያገኘ ነው ወይ የሚለውን ነገር ብናይ ይሄ በሚዛን ደረጃ ጥናት ይፈልጋል። ግን በተጨባጭ የሰላሙ ጉዳይ በተረጋጋ ሁኔታ ውስጥ ከቦታ ቦታ ተንቀሳቅሶ ያለውን እውቀት ያለውን ጉልበት ፈጽሞ ለማድረግ ግን ክፍተቶች አሉ። ይሄኛው አንዱ ጉዳይ ነው ማለት ነው።
መልካም፣ እንደው ስለ ሰላም ይወያያሉ ከተባለ በቀደመው ጊዜ የነበሩ ወጣቶች እንደዚህ አይነት ምቹ ሁኔታዎች ወይም የወጣቶች የመወያያ የራሳቸውን ድምፅ የሚያሰሙበት አውዶች ሳይኖሩ በበርካታ ትግል ውስጥ በርካታ ጉዳዮችን የሀገር ጉዳዮችን የራሴ ነው ብሎ እንቅስቃሴ ሲያደርግ በጥሩም ይሁን ያ የራሳቸው ጊዜ የነበረው positive ም ወይም negative side ቢኖርም ወጣቶች ግን ተሳትፎ ሲያደርጉ ነበር። አሁን ላይ ያሉ ወጣቶችን ተሳትፎ ተሳትፎ እንላለን። እውነትም ተሳትፎ አድርገዋል ወይ? ምን ያክል ወጣቶች ናቸው እዛ ላይ ያሉት? ተሳትፎ ለማድረግስ ምን ያክል ተነሳሽነት አለ?
እንግዲህ ተሳትፎ አይነተ መልኩ በጣም ብዙ ነው። አሁን እንግዲህ ተሳትፎ ማለት የት ላይ ይገለጻል ብለን ብንል ተሳትፎ ስፖርት፣ ተሳትፎ ጤና ነው፣ ተሳትፎ ትምህርት ነው፣ ተሳትፎ የአካባቢ ሰላም ነው፣ ተሳትፎ ስብሰባ ነው። በጣም ብዙ አይነተ መልኩ በጣም ብዙ ነው ተሳትፎ ስንል ማለት ነው። በየዘመኑ ሀገር እንደ ሀገር ቀጥላ ስትመጣ በየዘመኑ ደግሞ የየዘመኑ ጥያቄዎች አሉ። የየዘመኑ ደግሞ ወጣቱ የሚያስፈልገው፣ ምሁሩ የሚያስፈልገው፣ የሃይማኖት አባት የሚያስፈልገው፣ ፖለቲከኛው የሚያስፈልጋቸው ጥያቄዎች አሉ። ልክ እንደዚህ የኛ አሁን ያለው ትውልድ ያሉበት እድሎች የተለያዩ እድሎች አሉት። ለአብነት እናንሳ። የኢትዮጵያ ወጣቶች ምክር ቤት በተደራጀ መልኩ የወጣቶችን ጉዳይ ከመንግስትና መንግስታዊ ካልሆኑ አካላት ጋር ለመስራት ይንቀሳቀሳል። ከዚህ በፊት ባለ ዘመን ደግሞ የተለያዩ አደረጃጀቶች አሉ፣ ሰፊ ጊዜ ያስቆጠሩ። ለአብነት እኔ የተወከልኩበት የአዲስ አበባ ወጣቶች ማህበር 26 ዓመቱ ነው። በ26 ዓመቱ ውስጥ ከበጎ ፍቃድ፣ የአካባቢ ጸጥታ፣ የአካባቢውን ጽዳት፣ ችግኝ ተከላው እንደዚህ እንደዚህ ውስጥ ወጣቶች ሲሳተፉ ነበረ። አሁንም በዚህ ደረጃ የከተማው ወጣት ይሳተፋል። በሀገር ደረጃም እንዲህ አይነት ነገር ነው። በየክልሉ እንዲህና እንዲህ መሰል አደረጃጀቶች አሉ። ይሄን ትተን ደግሞ በፖለቲካ ፓርቲ ውስጥም የተደራጁ ወጣቶች አሉ። እነኛም ወጣቶች የፖለቲካውን ፓርቲ ዓላማና ግቡን ከማሳካት አንጻር የተፎካካሪው ምንበል የመንግስትም ምንበል ወይም የመሪው ፓርቲ ምንበል ወጣቶች ተደራጅተው የሚንቀሳቀሱት በ ultimate goal ደረጃ ስንወስደው የወጣቱን ተጠቃሚነት በዘላቂነት ማረጋገጥ ጉዳይ ውስጥ ነው የሚሳተፉት። ይሄ ተሳትፎ አድርገን እንወስደዋለን። ስፖርቱም ላይ even ደጋፊውንም ብንወስድ ሩጫው ሲሮጥ እግር ኳሱ ሲባል የሚደግፈው ይሄ ተሳትፎ ነው። ነገር ግን በተለዋጭ በተጨባጭና በውጤት ደረጃ ስንለካው ግን እጥረቶች አሉበት።
መጥቷል፣ ውጤት መጥቷል።
አሁን በኢኮኖሚ ተጠቃሚነት እንዳልኩትኝ ወጣቱ በትክክል ኢኮኖሚ መጠቀም ያለበትን ተጠቅሟል ወይ ብንል የለም። ሚዲያ ላይ ሰፊ ቁጥር ያለው ወጣት ይሳተፋል በግሉ። አሁን እንግዲህ በእጃችን ውስጥ ነው ሚዲያው ያለው። በእጃችን ውስጥ ባለው ሚዲያ ወጣቱ የሆኑ ሀሳቦችን ተቀብሎ ሀሳቦችን በመረዳት በመስማት ትክክል ነው አይደለም ምናምን የሚለውን ያክል ልክ የኢኮኖሚ ተጠቃሚነት ላይ የሚሰሩና ውጤታማ የሆኑ ወጣቶች ያሉትን ልክ በሚዲያ ውስጥ በሚሳተፈው ልክ ግን ውጤታማ ሆኗል ብለን ብንል እጥረት አለበት። Okay፣ ይሄ ወጣቱ ጋር እንውሰደው። በዚህ ጉዳይ ላይ ግን የቀደሙቱ ትልልቅ አቅም እውቀት ያላቸው የማስጠቀም ደግሞ እድሉ ያላቸው ሰዎች ለወጣቱ አማራጭ በዛ ደረጃ በዛ ዘርፍ ውስጥ ይዘው መጥተዋል ወይ ብለን ብንል ደግሞ ይሄ ክፍተት አለበት። ይሄ ለመንግስት ልሰጠው ትችላለህ። ይሄ ለምሁራን ሊሰጥ ይችላል። ይሄ ለትምህርት ተቋማት ሊወሰድ ይችላል። ይሄ ለዳያስፖራው ኢትዮጵያዊ ሊወሰድ ይችላል። እንዴት እጃቸው ላይ ባለው ስልክ፣ እጃቸው ላይ በሚጠቀሙት ስልክ ልክ መረጃ በሚለዋወጡበት መነጋገር በሚችሉበት ልክ እጃቸው ላይ ያለውን እውቀት አቅማቸውን በተጨባጭ መቀየር ይችላሉ የሚለው ጥቂቶች የበረቱ ጥቂቶች ራሳቸውን ያላቸውን ስራ ያላቸውን እውቀት ያመረቱትን ነገር ማሳየት የቻሉ እየተለወጡ ነው ይታያል። Now በስፋት ግን ይህን ሰፊ ቁጥር ያለውን ከ41 ሚሊዮን ያላነሰ ወጣት ይገመታል ኢትዮጵያ ውስጥ በአንዳንድ ጥናቶች ላይ። ይህን ወጣት በተጨባጭ ውጤታማ ተግባር ውስጥ እንዲሰማራ በማድረግ ደረጃ ግን ስንለካው ተሳትፎ በሚያደርግባቸው ልክ ውጤታማ ነገር አይደለም ያለው። ይሄ የቀጣይ የአሁን ብለን ምንተወው አይደለም፣ የዛሬ ቤት ስራ ነው። በኢትዮጵያ ውስጥ የወጣቱ በተረጋጋ ሁኔታ ራሱን ችሎ ወደ ተግባር ውስጥ ካልገባ ነገ ጥያቄው መቀጠሉ አይቀርም። ዛሬ ሰላም እንላለን፣ ነገ ኢኮኖሚ ጥያቄ ይቀጥላል። የተረጋጋ issue ዎች መጠየቁ አይቀርም። ማህበራዊ ጥያቄዎች ይመጣሉ። ምግብ፣ መጠለያ፣ ትምህርት፣ የተረጋጋ አካባቢ፣ እነኚህ ጥያቄዎች እየሰፉ ይመጣል።
እንደው እስኪ ምክር ቤቱ ላይ ያለውን ጉዳይ መለስ ብለን እንየውና ምክር ቤቱ በተለይ የወጣቶችን አሁን የማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮችን አንኳር አድርጋችሁ የምትነሱ ከሆነ እስካሁን በነበረው ሂደት ውስጥ ምን ያክል ውጤታማ ናችሁ? ምን ያክል ርቀትስ ተጉዟችኋል?
አሁን እኛ እንግዲህ በውጤት ደረጃ እነኚህን አስመዝግበዋል የሚባል አይነት ተቋም አይደለም አሁን ያለንበት። አሁን ላይ ራሱ መዋቅሩንና አደረጃጀቱን የማጠናከር ስራ ላይ ነው። የመጀመሪያ እንግዲህ አንድ ዓመት ከ6 ወር ማለት ራሱ ስራ አስፈጻሚውን ፍቃዱን ማውጣት ከተመሰረተ በኋላ ነው እንግዲህ ፍቃድ ተከታትለ ፍቃድ ታስጨርሳለህ፣ ቢሮ ተመሰርታለህ፣ በየክልል ያለ መዋቅርህን ታደርጋለህ። Now አንድ ደረጃ ግን ከፍ ብለናል። አንድ ደረጃ ማለት በሀገር ውስጥ ያለውን ቻናላችንን ስለዘረጋን በየትኛውም ክልል ውስጥ ያሉ የወጣቶችን ጥያቄ አደራጅተን ለሚመለከተው በማቅረብ ደረጃ አንድ ደረጃ ከፍ ብለናል። አሁን ቀጣዩ የ2017 ከቀጣይ ጊዜ ደግሞ ጀምሮ ምንድን ነው በእቅዳችን የያዝናቸውን ተግባራቶች በከተማ፣ በክልል፣ ከዛ በኋላ ደግሞ በውጭም ቢሆን በ liaison office ኦቻችን አማካኝነት ወደ ተግባር ወደ መቀየር ውስጥ እየገባን ያለ ነው እና እነኚህ የሚቆጠሩ በተለያዩ ስራዎች የሰራ ነው አለ። የአፍሪካውያን ወጣቶች እዚህ መጥተው ከኛ ጋር የጋራ ስምምነት ፈጥረው እንዲሰሩ ከማድረግ ከጅቡቲ፣ ከአልጄሪያ፣ ከናይጄሪያ እነኚህ የሰራናቸው ነገሮች አሉ። ከዚህ በምስራቅ አፍሪካ ደግሞ በኢጋድ ውስጥ የሰላምና ጸጥታ የወጣቶች ዘርፍ አለ። እዛ ውስጥ በስራ አስፈጻሚ ውስጥ የኛው ተወካይ እዛ ውስጥ ገብተናል። በዓለም አቀፉ ደረጃ የኢትዮጵያን ውክልና በተጨባጭ ወደ ማስመስከር ውስጥ ነን፣ የወጣቶችን ውክልና ማለት ነው። ኢትዮጵያ በነገራችን ላይ ወጣቶች ምክር ቤት የሚባል አልነበረባትም። በዓለም ላይ ሁሉ ትልልቅ ተግባራት የሚመሩት የሀገራትም ይሁን የክፍለ ዓለማቶች በወጣቶች council አማካኝነት ነው።
እኛ ግን እንደዛ የሚል አልነበረንም። አሁን ላይ በውክልናው ቅድም እንዳልነው የብሪክሱ ምንበል ሌሎችም ተግባራቶች እየገባን በተጨባጭ እየተሳተፍን ውክልና ብቻ ሳይሆን የቀጣይ ደግሞ ተግባራቶች በብሪክስ ምሳሌ እኔ በተሳተፍኩበት በቀጣይ የሚሰሩ 8 ነጥቦች አሉ የወሰድናቸው። እዛኛው ላይ በ entrepreneurship፣ በቴክኖሎጂ፣ በስፖርት፣ በጤና ከየአገራቱ ያሉ ነገሮችን መድረኮች ማመቻቸት እንዲህ በሚለው ውስጥ የኢትዮጵያ ተሳትፎ በሚል የገቡ አሉ። እነኚህ incorporate ተደርጎ ወደ ተጨባጭ ሲመጣ ወጣቶቻችን አሁን ሳውራ የነበረው ነው እንግዲህ የእኛ ልምዶች እነኚህ ናቸው።
እንደው ምንድን ነው እዛ አካባቢ እናንተ ልምድ ይዛችሁ የምትመጡት ነገር ይኖራልና?
አንደኛ በዓለም ላይ ውክልና ማለት የኢትዮጵያን ወጣቶች ውክልና እዛ ጋር ትሄዳለህ። ኢትዮጵያ ውስጥ ምን አለ የሚለውን ሲወያዩ ሩሲያው ሲወያይ የሩሲያው ተወካይ ከኢትዮጵያዊ ኢትዮጵያውያን ተወካዮች ደግሞ በኢትዮጵያ ውስጥ ያለ ብለን እናስመዘግባለን። እንዲህ አይነት ነገሮችን በቀጣይ እቅድ ውስጥ በብሪክስ ወጣቶች ምክር ቤት ውስጥ እቅድ ሲያዝ ይሄኛውን ጉዳይ እኛ ጋር ማስፈጸም እንችላለን። የበጎ ፍቃድ ተግባራቶች እኛ ጋር ከ entrepreneurship አንጻር እነኚህ የሚሉ አይነት ነገሮች ይዘናል፣ በእቅድ ነው። ይሄኛው ደግሞ incorporate ተደርጎ ደግሞ ልክ ወደ ተግባር ሲተገበር ደግሞ መጥቶ ወደ እኛ ጋር ይዳረራል። የ bilateral ውይይት አድርገናል ከቻይና ጋር፣ በተለይ ከቴክኖሎጂ ጋር ከፍ ያለ አቅም አላቸው ቻይናዎቹ። ስለዚህ ከኛ ደግሞ ወጣቶች እዛ ሄደው የሚሰለጥኑበትን እንዲህ አይነት ጅምር ተግባራቶች አሉ። በእንዲህና በእንዲህ ባለ መልኩ ዓለም አቀፍ መድረኮቹን እየተጠቀምንባቸው ወደ ተግባርና ወደ ውጤት ማቅረብ ደረጃ ከፍ እያልን እንሄዳለን። በጥቅሉ ይሄ ወጣቶች ምክር ቤት ግን እኛ የተሰባሰብን የምክር ቤት አባላቶቹ ብቻ ውጤታማ እናደርገዋለን የሚል ግን አይደለም። እዚህኛው ላይ የምሁራንን አቅም መጠቀም አለብን። ሀገሪቷ ያላትን አማራጮች ኢትዮጵያውያን ወጣቶች ምን ማድረግ ይችላሉ የሚለውን በዩኒቨርሲቲዎች ውስጥ አሉ፣ በግል ተቋማት ውስጥ አሉ። ይህንን የሚያውቁ አሉ። አማካሪዎችም አድርገን ያቀረብናቸው አሉ። ልምድ ያላቸው ግለሰቦች አሉ። ትልልቅ ኃላፊነት ላይ ኖረው የግልም ይሁን የመንግስት የኤንጂኦም ኃላፊነት ላይ ሆነው አሁን ላይ ግን ከጊዜ ሁኔታ አንጻር እረፍት የሚወስዱ ሰዎች አሉ። በእረፍታቸው ደግሞ እኛ ጋር በበጎ ፍቃድ ቢሰሩ እንደ ወጣት ምክር ቤት ደግሞ ትልቅ ውጤት እናመጣለን። እንደ ሀገር መቀየር ማደግ በምንለው ውስጥ ወጣቱ ጉልበት አንድ እጅ ከፍ የሚልበትን ነገር ማድረግ ይቻላል።
መልካም፣ እንግዲህ እስኪ ወጣቶች መቀየር ካለባቸው ሀገራቸውን ይዞ ሊቀጥሉ የሚችሉ ቀጣይ ትውልድ ወጣቶች እስከሆኑ ድረስ ዘመናዊነትን የተላበሱ፣ የሰለጠኑ፣ ኃላፊነትና ግዴታውን የሚያውቅ የነቃ ወጣት ሊሆን ይገባል። በዚህ ረገድ የእናንተ ምክር ቤቱ ሚና በምን መልኩ ሊወጣ አስቧል? በተለይ አሁን አመለካከት ላይ ወደ ኋላ ቀርነት የሚጎትቱ በርካታ ነገሮች አሉ እና የምናያቸው ምክር ቤቱ አንዱ የዲሞክራሲ ተቋማት አይነት ነገር ፊት ለፊት የሚቀመጥ ነው። ከዲሞክራሲ ተቋማት ፊት ለፊት የሚቀመጠው ምክር ቤቱ እስከሆነ ድረስ ይህንን ሚናችሁን በምን መልኩ ልትወጡ አቅዳችኋል?
ትክክል።
በቀጣይ?
እንግዲህ በቀጣይ ብቻ ሳይሆን አሁንም እየሄድንበት ነው ያለነው። በተለይ ስልጠናዎች በተከታታይ እየተሰጡ ነው ያለው። አሁን እኔ እንኳን እዚህ ቀርቤ በምነጋገርበት ሰዓት ላይ ባለፈው ሳምንት የኢትዮጵያ ምክር ቤት ቅርንጫፍ ካቋቋምንባቸው ተቋማቶች ወይም ክልሎች የተወከሉ ምክትል ጸሐፊዎች እንደዚህ ደብረ ዘይት ላይ በሰላምና ጸጥታ ላይ ተከታታይ የሆነ ስልጠና ከኬንያ በመጡ አሰልጣኞች እየወሰዱ ነው የሚገኘው። ይሄን ወደ ታች ደግሞ የማስረጽ ስራ በቀጣይነት ይሆናል ማለት ነው። የውስጣቸው ያለውን ደግሞ በአካባቢያቸው ያለውን መልካም ነገር ከመጠቀም አንጻር ደግሞ የ entrepreneurship ስልጠና በባለሙያዎች አማካኝነትና እኛ በፊት የተመሰረቱ NGO ዎች አሉ፣ ከነሱ ጋር በሆነ የስልጠናዎች በአጫጭር ስልጠናዎች በኦሮሚያ ባልሳሳት ድሬዳዋ እንዲህ አይነት ስልጠናዎች እየተሰጡ ነው ያሉት። ጅጅጋም I think ሳይሰጥ አይቀርም። ሶማሌ ክልል ላይ ስልጠናዎች፣ ውይይቶች፣ መድረኮች በተከታታይ እያደረግን ያለ ነው። ግን በትልቁ ወደ ፕሮጀክት ደረጃ ማደግ አለበት ነው የኛ አቋም። አንድ ጉዳይ ውጤታማ ሊሆን የሚችል ድጋፍ የሚሰጡ አካላቶች አድርገው እንደ መንግስት የሚጠበቅበትን አሟልቶ በትክክል እነኚህ ወጣቶች ደግሞ ወደ ተጨባጭ ስራ ውስጥ በማስገባት በ youth council ኡ አቅም በታቀደው ልክ ወደ ተግባር ማስገባት ደግሞ ፕሮጀክቶችን እያዳበርን ነው። በቀጣይ እንግዲህ ከዚህ በኋላ ባሉ ሁኔታዎች ውስጥ ወደ ስራ ውስጥ እንገባለን ነው ዝግጅታችን።
እንደው ምን ያክል አመለካከት ላይ አሁን በርካታ ወጣቶች የሚተቹበት ጉዳይ ስለሆነ ነው። እኛ ሀገር ላይ ለስራ የሚተጋ ወጣት እንዳለ ይታወቃል። ይህንንም መንፈግ የለብንም።
ትክክል።
እውነት ነው፣ ሀቅ ነው። ግን በዛው ልክ ደግሞ አመለካከት ላይ ሁሉ ነገር የሚጀምረው ከአመለካከት ከአስተሳሰብ ከሚጀምር ስለሆነ በዚህ ላይ የመስራት እድልስ?
ምን ይመስላል?
ትልቁ እንግዲህ ፕሮጀክትም የምንበለው ስልጠና የምንበለው ሌሎች ነገሮች የሚጀምረው ከአመለካከት ነው። ውጤታማነት የሚነሳው ከአመለካከት ነው። ማንኛውም ወጣት እንግዲህ እንደ ሀገር መስራት አለብን ብዬ የምለው፣ በትክክልም ደግሞ አለብን ብዬ የማስባቸው ክፍተቶች ያለን አቅም ምንድን ነው? አካባቢያችን ላይ ያለው ነገር ምንድን ነው? ምን ቢሆን መቀየር እንችላለን የሚለውን ላይ ማየት ላይ እጥረቶች አሉብን። የምንጠብቀው የሆነ አይነት ድጋፍ ተገኝቶ ከሆነ አካል ተሟልቶ ወደ ተግባር ውስጥ እንድንገባ እንጂ ከኛ ደግሞ የሚነሳው ነገር ማምጣት ጋር እጥረቶች አሉ። እነዚህም ሆኖ ደግሞ ከታች ጀምሮ ሰፊውን ርቀት የሚወስደውን መንገድ ሳይሆን በተቻለ ሁኔታ ይሄ የሚያደርገው እንግዲህ ያለንበት የድህነት መጠን ሊሆን ይችላል። በአፋጣኝ መቀየር የሚፈለግበት እድል ፍላጎት በሰፊው ይታያል በእኛ በኩል። ይሄ እንግዲህ አንዳንድ የአመለካከት ችግር ተብሎ በደፈናው ይነገራል። ግን ይሄ ያለንበት የድህነት መጠን ልክ ይሆናል። የሆነ ቦታ ላይ ለስልጠና ብለህ የምትጠራው ነገ ስልጠናው ረጅም ርቀት ወይም በህይወት ተጠቃሚ ሊያደርገው ይችል ይሆናል ወጣቱን። ነገር ግን ስልጠና ቦታ መሄጃ ደግሞ ትራንስፖርት የለውም። Now ይህን ስልጠና ወስደህ ነገ ትቀየራለህ ብለነው ስልጠና አልወስድም ብሎ ቀረ። በአመለካከት እሱ በአቋራጭ ማደግ ነው የፈለገው የሚል ድምዳሜ ላይ የሚደርሱ አካላቶች አሉ። ይሄ ደግሞ ስህተት ነው። ያ ሰው ከዚች የሆነች አካባቢ ላይ በመኖሩ ደግሞ የሚያገኛት 50 ብር 60 ብር ትኖራለች የዕለት ጉዳዩን የሚፈታበት። እና የሆነ ያለመናበብ ጥናት ምርምር የሚፈልግ፣ ልክ ደቡብ አካባቢ የተሰራውን ሰሜን ላይ ልተግብረው ብለህ የማታስበው፣ ደቡብ ላይ ማነው ሰሜን የተሰራውን አምጥተህ መሀል ከተማ ላይ ላድርገው የማትለው አይነት ነገር አለ። የሚታሰቡ ነገሮችን የአካባቢውን ሁኔታ የማህበረሰቡን በተለይ ደግሞ የወጣቱን ፍላጎት check አድርጎ መስራት ጋር ክፍተቶች አሉ። ለዚህም ግን በተቻለ ሁኔታ በአመለካከት ዝግጁነት፣ በጥረት፣ በአቅም ለመለወጥ ደግሞ መዘጋጀት አለብን እላለሁ።
መልካም፣ እንግዲህ ከማጠናቀቃችን በፊት አንድ የመጨረሻ ጥያቄ እድል ስጥና አሁን በተለይ ወጣቶች ላይ የሚታዩ ክፍተቶች አሉ ካልክ እነዚህ ክፍተቶች እንዲሞሉ የሚችሉት ማን ምን ቢያደርግ ይሻላል? ምንድን ነው የምታስተላልፈው?
እንግዲህ እጥረቶች አሉ። እጥረቶቹ መነሻቸው እንግዲህ የመጀመሪያው ያለንበት ሀገር የደረስንበት የኢኮኖሚ ደረጃ በቀጥታ ችግሮቹን ሊፈታ የሚችል አገር አይደለም። በቀጥታ አይፈታም። ሂደቶች አሉት፣ process ኦች አሉት። ይህም በመፍታት ውስጥ ደግሞ እያንዳንዱ ግለሰብ ውስጥ ነው ድህነት ያለው እንጂ ምንም አየሩ ላይ አገሩ ስንል አገሩ ሰማይ ላይ ድህነት የለም። ይህንን መፍታት ለመፍታት ምን ይፈልጋል? መጀመሪያ መንቀሳቀስ ይፈልጋል። በራሳችን መደራጀት ይፈልጋል። ለመንቀሳቀስ የግል አንድ ይሞከራል፣ ከዛ ደግሞ በጋራ ይፈልጋል። የኢትዮጵያ ወጣቶች ምክር ቤት አንደኛው አማራጭ ነው። የየአካባቢያችን ያሉ ደግሞ ወጣት አደረጃጀቶች አሉ። ይሄኛው ሌላው አማራጭ ነው። መደራጀት ቢያንስ ጥያቄ ለመጠየቅ ሞቅ ያለ ጠንከር ያለ ድምፅ ለማሰማትም ይጠቅማል። ከዛ በኋላ በእነኛ አደረጃጀቶች ውስጥ የሚመጡ የማህበራዊ የምንበለው የኢኮኖሚ ስልጠና፣ ውይይት መድረኮች ላይ ደግሞ መገኘት እንደ አንድ ስጦታ ሳይሆን እንደ አንድ ለራስ የሚሰጥ ውጤት አድርጎ መውሰድ ደግሞ አንደኛው አማራጭ ነው። ሌሎች ስልጠናዎች በሚመጡ ሰዓት በትክክል ከኔ ከቀጣይ አቅዴና ከቀጣይ ዓላማዬ አንጻር ምቹ ነው ወይ ወደሚል መምጣት ይፈልጋል። እነኛ ያነሷቸው በግል ደረጃ በወጣቶች መሰራት ያለበት ነው። ስልጠና ራስን ማንትን ማለት በንባብ ማዳበር፣ በግንኙነት መጠናከር፣ መረጃዎችን ጠቃሚ የሆኑ መረጃዎችን ወደ ራስ በማስገባት በተለይ የራስን ችግር ሊቀርፉ ወደሚችሉ መረጃዎች ራስን ማስጠጋት አንዱ ደረጃ ነው የሚሆነው። ይሄ እንዳለ ሆኖ ግን ሰፊ ቁጥር ያለው ፖለቲካ ፓርቲ ተፎካካሪ ፓርቲ የሚባል ኢትዮጵያ ውስጥ አለ። እነዚህ ተፎካካሪ ፓርቲዎች የምርጫና የምርጫ ሰሞን መጥተው የሚወያዩ የምርጫና የምርጫ ሰሞን እባካችሁ ምረጡን የሚሉ ሳይሆን ከምርጫና ከምርጫ ሰሞን በፊት ለወጣቶች ይሄ ይሄ አማራጭ አለ ብለው አማራጭ የሚያመጡልን ቢሆኑ በጣም ጥሩ ነው የሚሆነው። ይሄ ከተፎካካሪ ፓርቲዎች አንጻር ነው። መንግስትም እየሰራ ያለው ነገር ካለና የሆነ ክፍተቶቹን ደግሞ በዚህ በዚህ መልኩ ቢሆን ወጣቱ በትክክል መጠቀም የሚችላል የሚል መከራከሪያ ነጥቦች ቢያመጡ የምርጫው ሰዓትም ወጣቱ ወደ እነሱ focus የሚያደርግበት እድል ይኖራል። ይሄ ከተፎካካሪ ፓርቲ አንጻር ብናየው ነው። ሌላውን ደግሞ የሲቪክ ማህበራቶች አሉ። ወጣትና ወጣት መር ወይም ወጣት focus አድርገው የሚሰሩ አሉ። እነኚህ ሲቪክ ተቋማት የወጣቶችን ችግር በዘላቂነት ሊቀርፍ በሚችል ደረጃ ፕሮጀክቶቻቸውን ማዘጋጀት በትክክል እና በእውነተኛ ደረጃ ዘላቂነት ያለው ተጠቃሚ ሊያደርጉ የሚችሉ ፕሮጀክቶቻቸውን መስራት ማድረግ መቻል አለባቸው። ሰላምና ጸጥታ ባልተረጋጋበት ሁኔታ ውስጥ ምን መደረግ ይችላል የሚለው ከነሱ ይጠበቃል።
ባለሙያ አላቸው፣ እውቀት አላቸው፣ ፋይናንስ አላቸው። እነኚህ ማድረግ ወጣቱን የሚያግዝ ነው፣ ሀገርን ደግሞ ከፍ የሚያደርግ ይሆናል ማለት ነው። ይሄ እንዳለ ሆኖ ሌሎች ደግሞ በተለያዩ ተቋማት ውስጥ ያሉ ምሁራኖች እንግዲህ የአካባቢያቸው ወይ ዩኒቨርሲቲያቸው ወይም የመጡበት አካባቢ ብቻ ሳይሆን ምሁርነታቸው የሀገር ምሁር ናቸው። ስለዚህ የሀገር ምሁርነታቸውን ደግሞ ተጠቅመው የኢትዮጵያ ወጣቶች እንበል እኔ አዲስ አበባ የአዲስ አበባ ወጣቶች ችግር በምን ይፈታል የሚል ሰነድ ቢያቀርቡና ለወጣት ማህበር ቢሰጡ እኛ እሱን ይዘን የሚመለከተው ጋር ሄደን የወጣቶቻችንን ችግር ሊፈታ የሚችል ጥናት አለን፣ ሰነድ አለን ብለን መጠየቅ እንችላለን ማለት ነው። ቅድም ተደራጅተናል። አሁን በዚህ ደረጃ ከሰጡን ድምፅ መሆን እንችላለን፣ መድረክ ማግኘት እንችላለን። ልክ እንዲህ ባለው መልኩ ለኢትዮጵያ ወጣቶች ቢሰጥ የኢትዮጵያ ወጣቶች ችግር መፍታት የሚችለው እንዲህ አይነት ማዕቀፍ አለ ቢል ቆንጆ ነው። እኛ የኢትዮጵያ ወጣቶች ስንል እዚህ ውስጥ በኢትዮጵያ territory ውስጥ ብቻ ስላለው ወጣት አይደለም የኢትዮጵያ ወጣቶች ምክር ቤት የሚያወራው። መካከለኛው ምስራቅ አረብ ሀገር ላይ እየተቸገሩ እየተጎዱ ያሉ ኢትዮጵያኖች አሉ። የነኚህን እንዲህ አይነት መፍትሄ ያላቸው ቢል ለእነሱ ድምፅ መሆን እኛ እንችላለን። ስለዚህ እንደዚህ አይነት ነገር ቢያደርጉ በምሁራን በኩል ቆንጆ ነው። እነኚህ እንዳለ ሆኖ ደግሞ እንግዲህ የሃይማኖት አባቶችም ባላቸው ደረጃ ባላቸው አቅም በሚችሉት ልክ የወጣቶች ችግር በዘላቂነት እንዴት መፈታት ይችላል የሚለው አስተምህሮ እንዳለ ሆኖ ሃይማኖታዊ ጉዳዩ እንዳለ ሆኖ ደግሞ ማድረግ አለብን የሚሉትን ክፍተት ወይም እኛ እንደ ወጣት አለብን ተብሎ የሚታሰበውን ክፍተት በመምከር በማናገር እንደዚህ እንደዚህ እንድናስተካክል አቅጣጫ ማስያዝ አንዱ ኃላፊነት ተደርጎ ይወሰዳል። ቤተሰብም እንደዚሁ። ይሄ እንዳለ ሆኖ ታላቁ ደግሞ መንግስት ነው። መንግስት የኢትዮጵያን ሕዝብ እየመራ ነው ያለው። ከህዝቡ ደግሞ ሰፊ ቁጥር ያለው ወጣት ነው። ወጣት እንግዲህ ስንወስደው ልጅነት አለ፣ የነገ ወጣት ነው የሚሆነው። ወጣቱ መሀል ላይ ነው ያለው። ሌላው ደግሞ የሚጠበቅበትን አከናውኖ ደግሞ የጨረሰ አለ። የትላንት ታሪክ ተሸካሚው ዛሬ ተረካቢው ወጣት ነው። የዛሬው ደግሞ መሰረቱ ራሱ ወጣቱ ነው። የነገ ሀገር ይሄ ወጣት ነው። እዚህ ወጣት ላይ ትልቅ ስራ መስራት እንዳለበት አይቶ የጀመራቸው ነገሮች እንዳሉ ሆኖ በዋናና በዘላቂነት ግን ይህ ወጣት አሁን ያለው ነገር እንዳለ ሆኖ በቀጣይነት ጠንካራ አገሪቷ የምታመርተው ኢኮኖሚ በአግባቡ መጠቀም የሚችል፣ ይህቺ እንግዲህ ስንላት የነበረች 3000 ዘመን የኖረች ሀገር፣ ትልቅ ታሪክ ያላት፣ ምቹ የአየር ጸባይ ያላት፣ ጠንካራ ህብረተሰብ ያላት፣ ለመስራት ምቹ የሆኑ ሁኔታዎች ባለባት ሀገር ውስጥ ሁሌም ችግር ውስጥ ነን፣ እንዴት መውጣት አለብን የሚል ትውልዱ ሁሉ ሲቀባበለው የነበረውን ነገር እዚህ ጋር ማቆም አለብን በሚል ቁርጠኝነት በትኩረት በማገዝ ውስጥ ቢንሰራ ውጤታማ መሆን ይቻላል እላለሁኝ። ይሄ ነው በእኔ በኩል ያለው።
መልካም፣ እንግዲህ ወጣት ይሁነኝ መሐመድ እዚህ መጥተህ ለዘመንና ቀለም ተመልካቾች ቃለ መጠይቅ ለመደረግ ፈቃደኛ ስለሆንክ የዛሬው እንግዳችን በጣም እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ።
ተመልካቾቻችን የዛሬው የእንግዳ ዝግጅታችን በዚህ ቋጨን። ተመልካቾቻችን ከመሰናዶ ተመልሰናል። ከዘመንና ቀለም ጋር ጥሩ ቆይታ እንዳደረጋችሁ ከእንግዳ ዝግጅትም ጥሩ ግንዛቤ እንደወሰዳችሁ ተስፋ እናደርጋለን ማለት ነው። እንዴት አየሽው የመጀመሪያው መሰናዶ?
እንግዲህ የመጀመሪያው መሰናዶ እንደ ኢትዮጵያ የኢትዮጵያ ወጣቶች ምክር ቤት አለ ለማለት ብዙ እንትን አለ ለማለት ብዙ ሰው አያውቀውም። አዲስ ነው የተቋቋመውና ወጣቶቻችን ይህንን ማወቃቸው በራሱ ትልቅ ነገር ነው ብዬ አስባለሁ። እኔም በቅርብ ነው ያወቅኩት።
የወጣቶች ምክር ቤት መኖሩ ምክር ቤት ተብሎ ራሱ ምንድን ነው እዛ ላይ በየሳምንቱ በየጊዜው የሚወያዩት አጀንዳ ይኖራልና ወጣቶችን የሚሸት ጉዳይ መነሳቱ በራሱ ጥሩ ነው የሚል ሀሳብ አለን። ባለፈው ሳምንት የወጣቶች ድምጽ በተመለከተ ያነሳንበት ሁኔታ አለ። ወጣቶች ድምጻቸው ይሰማል ወይ እንዴት ነው የሚለው ጉዳይ አንስተናልና ተያይዞ ደግሞ ምክር ቤቱ መነሳቱ ጥሩ ነው። ወጣቶች እንግዲህ የራሳቸውን ድምጽ ማሰማት አለባቸው፣ ምክር ቤቱ ለዚህ ምቹ ነው የሚል ሀሳብ አለንና እንደው የመጀመሪያ መሰናዶ እንደዚህ ካለን ተከትሎ ሁለተኛ መሰናዶ አለ። ሰሞኑን አየር ንብረት ለውጥ ጉዳይ ዓለም ላይ አነጋጋሪ የሆነበት ሁኔታ አለ። በተለይ ኮፕ 29ም ቅርብ ጊዜ ተካሂዶ ነበር እና ይሄ ከዚህ ጋር ተያይዞ እኛ ደግሞ ገና ጨቅላ እድሜ ላይ ያለች አንድ ግሬታ ቱንበርግ ትባላለች፣ የስዊድን ዜግነት ያላት በጣም በዚህ ጉዳይ ላይ የታገለች
የአየር ንብረት ለውጥ ላይ
እሷን እናነሳለን በሚቀጥለው መሰናዶ ማለት ነው። እንደ ወቅታዊ ነገር ይሽተት የሚል ጉዳይ፣ አዎ፣ የአየር ንብረት ጉዳይ እኛ ጋም እንደ Green Legacy
ከሰሞኑ ትንሽ ለየት እያለም ነው ይሄ ጉዳይ መነሳቱ ደግሞ እንግዲህ ያው ወጣትነቷን ደግሞ ልጅቷን ጨቅላ ናች ይህንን ጉዳይ ስትጀምርና አስተማሪ ነው ብለን እናስባለን። ወቅቱን የዋጀ ነው ብለን ስላሰብን ነው ይህንን መሰናዶ ያዘጋጀ ነው። ተከታትለን ብንመለስ መልካም ይመስለኛል። ቆይታቸውንም ከዘመንና ቀለም ጋር ይሁን። የሁለተኛው መሰናዶ ተከታትለን ከኛ ጋር ተመልሰን እንገናኛለን። የዛሬው የንባብ ገጻችን ባለታሪክ በጨቅላነቷ ከጊዜ ወደ ጊዜ እየባሰ የመጣውን የአየር ንብረት ልትሟገት ታጥቃ የተነሳች ወጣት ግሬታ ተንበርግን እናስቃኛለን። ግሬታ ቱንበርግ የተወለደችው ጥር 3 ቀን 2003 ስቶክሆልም ስዊድን ውስጥ ሲሆን የአየር ንብረት ለውጥን ችግር ለመግታት በለጋነቷ የተሟገተች ጀግና እንስት ነች። የተንበርግ እናት የኦፔራ ዘፋኝ ስትሆን አባቷ ደግሞ ተዋናይ ነበር። ግሬታ በአሁኑ ጊዜ ከኦቲዝም ህመም ወይም የማሰብ ችሎታና የቋንቋ እድገት ውስንነት ካለባቸው ሰዎች አንዷ ነበረች። ሆኖም ግን ይህ ህመም ያለባቸው ሰዎች በአንድ ሀሳብ ወይም ፍላጎት ላይ በጥልቀት ትኩረት የማድረግ ኃይል እንዳላቸው ይነገራል። ተንበርግ በመጀመሪያ ስለ አየር ንብረት ለውጥ ግንዛቤ ያወቀችው የ8 ዓመት ልጅ እያለች ነበር። አውሮፕላኖች ለዓለም ሙቀት መጨመር አስተዋጽኦ የሚያደርጉ ጋዞችን በብዛት ይለቃሉ የሚል መከራከሪያን ታቀርባለች። የበለጠ ተጽዕኖ ለመፍጠር በመፈለግ ተንበርግ የአየር ንብረት ለውጥን ለመቅረፍ የህግ ባለሙያዎችን ለማነሳሳት እንቅስቃሴ አድርጋለች። የትግሏ ጅማሮ የሆነው አጋጣሚ እንደ አውሮፓውያኖቹ አቆጣጠር በመስከረም 2018 ከስዊድን ምርጫ በፊት ለ3 ሳምንታት ያህል የትምህርት ቤት አድማ ለአየር ንብረት የሚል መፈክር ይዛ ትምህርት ቤት ብቅ ብላለች። በአድማው የመጀመሪያ ቀን ብቻዋን ብትሆንም በየቀጣዮቹ ቀናት በብዙ ሰዎች ተቀላቅለው ስለነበር ታሪኳ የዓለምን ትኩረትም ስቦ ነበር። የእሷ ድርጊት በዓለም ዙሪያ የሚገኙ በመቶ ሺዎች የሚቆጠሩ ተማሪዎች እንዲሳተፉ አነሳስቷቸዋል። እንደ ቤልጅየም፣ ካናዳ፣ ዩናይትድ ስቴትስ፣ እንግሊዝ፣ ፊንላንድ፣ ዴንማርክ፣ ፈረንሳይና ኔዘርላንድ ባሉ ሀገራት የስራ ማቆም አድማ በስፋት ተካሂዷል። በስዊዘርላንድ፣ በጣሊያን፣ በፈረንሳይ፣ በእንግሊዝ፣ በዩናይትድ ስቴትስ እና በአውሮፓ ፓርላማ እንዲሁም የህግ አውጪዎች ፊት ለፊት በተካሄደው የዓለም ኢኮኖሚ ፎረም ላይ ንግግር አድርጋለች። እንደ አውሮፓውያኖቹ አቆጣጠር በወርሃ መስከረም 2019 በኒውዮርክ ከተማ በተካሄደው በተባበሩት መንግስታት ድርጅት የአየር ንብረት ጉባኤ ላይ ለመታደም ከአውሮፕላን ይልቅ በጀልባ ላይ ተሳፍራ መምጣቷ የዓለምን ትኩረት ስቧል። ተንበርግ የአየር ንብረት ለውጥን በተመለከተ የብዙዎችን አመለካከቶችና ባህሪዎች በመቀየር የተመሰከረች ብትሆንም ተጽዕኖዋ በሚፈለገው ልክ ውጤታማ ለመሆን ፈተናዎች ሲያጋጥሙት እንደነበር ይነገራል። ከአካባቢ ጥበቃ ስራዋ በተጨማሪ ተንበርግ ስለ ኦቲዝም ህመም ግንዛቤ በማስጨበጥና ህመሙ ያለባቸውን በማነቃቃት ስራ ላይም ተመስክራለች። የዚህ ህመም መጠቃት ያለውን እንቅፋት እንደፈጠረባትና ጥቅሞቹም በማህበራዊ ሚዲያዎች ላይም ትገልጻለች። በ2019 መጽሐፎቿም ለንባብ በቅተዋል። ከዚህም ባሻገር በ2020 እኔ ነኝ ግሬታ የሚል ዘጋቢ ፊልም ለእይታ በቅቶ ነበር። የአየር ንብረት ለውጥ ብዙውን ጊዜ እንደ ሙቀት፣ ዝናብ፣ እርጥበት እንዲሁም ንፋስ ያሉት ባህሪያትን በማካተት በተወሰነ ቦታ ላይ ያለውን አማካኝ የአየር ሁኔታ በቀላሉ ይገልጻል። የአየር ሁኔታው ከቀን ወደ ቀን የሚለዋወጥበት የአየር ሁኔታ ይለያያል። ከዕለትና ከሌሊት አቀማመጥ ጋርም የሚቆራኝበት ሁኔታ እንዳለ በምሁራን ዘንድ ይነገራል። በምድር ታሪክ ውስጥ የአየር ንብረት ለውጥ ያስከተሉት ዋና ዋና ክስተቶች በተለያዩ ጊዜያት ሲብራሩ እንሰማለን። የአየር ንብረት ለውጥ ከተለመደው የሰው ልጅ ዑደት እስከ ሁሉንም ከባቢያዊ መልካም አቀማመጥ ድረስ ስላለው የአየር ንብረት ለውጦችን ያካተተ ነው። በጣም ወሳኝ የሆነውን የአየር ንብረት ለውጥ ጉዳይ በየጊዜው የሚጨምረው የሙቀት መጠን ነው። ይህ ዝግመተ ለውጥ ከባቢ አየር ተጽዕኖና ከሌሎች የምድር ባህሪያት ጋር የተገናኘ እንደሆነ የዘርፉ ተመራማሪዎች ይናገራሉ። ያለ ጥርጥር ሰዎች ሁልጊዜ የአየር ንብረት ለውጥን የሚያውቁት በአንጻራዊ ሁኔታ ሲታይ ማለትም አጭር በሆኑት ወቅቶች አሊያም በዓመታትና በዘመናት ልውውጥ ነው። የሆነ ሆኖ የአየር ንብረት ለውጥ ተፈጥሮ ሙሉ በሙሉ ትኩረት ያገኘው በ18ኛውና በ19ኛው ክፍለ ዘመን መገባደጃ ላይ ነበር። ይህም በወቅቱ በምሁራን ዘንድ የምድር ጥልቅ ጥንታዊነት ሰፊ እውቅና ያገኘበት ጊዜ ስለነበር ነው። ስኮትላንዳዊው ጂኦሎጂስት ቻርልስ ሊል፣ የስዊዘርላንድ ተወላጅ የተፈጥሮ ሳይንስ ተመራማሪና የጂኦሎጂ ባለሙያ ሉዊስ አጋሲስ፣ እንግሊዛዊው የተፈጥሮ ሳይንስ ተመራማሪ ቻርለስ ዳርዊን፣ አሜሪካዊው የእጽዋት ተመራማሪ አሳ ግሬይ እና ዌልሳዊው አልፍሬድ ራሰል ዋላንስ ጨምሮ በዚህ ወቅት መበራከታቸው እንደ ምክንያት ይነሳል። እንደ ሌሎቹ ማህበራዊ ሳይንስ ይህ ዘርፍም አብዛኛውን ጊዜ ስለ ምድር ስርዓትና ስለ ውስብስብ ታሪክ የበለጠ ግንዛቤን ቢሰጥም፣ አዳዲስ የመረጃ ምንጮችና የትንበያ መሳሪያዎች መስኩ በፍጥነት እየተቀያየሩ ውጤቱንም በዛው ሲለዋውጡት ይታያል። ከ1990ዎቹ ጀምሮ ስለ ምድር የአየር ንብረት ለውጥ ላይ የተደረጉ አብዮታዊ ለውጦች የተከሰቱ ሲሆን፣ መጪዎቹ 10 ዓመታት ብዙ አዳዲስ ግንዛቤዎችንና ትርጉም ለውጥ ያመጡበት አግባብ አለ። በመካሄድ ላይ ያሉ የአየር ንብረት ለውጦች በጠፈር፣ በመሬትና በዓለም ውቅያኖሶች ወለል ላይ ባሉ ዳሳሾች በመከታተል በተገኘው መረጃ የተመዘገቡ ናቸው። ያለፉት 200 እስከ 300 ዓመታት የአየር ንብረት ለውጦች በተለይ ከ90ዎቹ መጀመሪያ ጀምሮ በመሳሪያ ተመርኩዞ የተመዘገቡ ናቸው። እነዚህ መረጃዎች በአንዳንድ አካባቢዎች ላለፉት 100 ዓመታት ተገቢውን መረጃን ሲሰጡ ቆይተዋል። በፕላኔታችን ላይ ያሉ ቦታዎችም ምንም ቢሆኑም ሁሉም ሰዎች በሕይወታቸው ውስጥ የአየር ንብረት ለውጥ ያጋጥማቸዋል። በጣም የተለመዱና ሊገመቱ የሚችሉ ክስተቶች ውስጥ የሰዎችን የቤትና የውጭ እንቅስቃሴዎች እንዲሁም የግብርና ልማዶችን የሚያስተካክሉበት ወቅታዊ ዑደቶች የሚነኩ የሚጠቀሱ ናቸው። እነዚህ ያሉ ለውጦች በሰው ልጅ እንቅስቃሴና እቅድ ላይ ፈተናዎችን ይፈጥራሉ። አለፍ ሲልም በአንድ ሀገር ኢኮኖሚና ማህበራዊ ቀውስን ሊያስከትል እንደሚችል በዘርፉ ላይ የወጡ ጥናቶች ያሳያሉ። ይህ ችግርም ባላደጉት ሀገራት ላይ ችግሩን ከድጡ ወደ ማጡ ያደርገዋል። በዛሬው የንባብ ገጻችን ያነሳናት ግሬታ ተንበርግ በጨቅላ እድሜዋ የታያት ይህ የፕላኔታችን ቀጣይ ፈተና በሁሉም የዓለም ትኩረትን የሚሻ ጉዳይ ሆኗል። ዘመንና ቀለማችን አሁን አገራችን ላይ የተጀመረው አረንጓዴ አሻራ ጉዳይ ይበልጥ ሊጠናከር ይገባል ይላል። ሁለተኛው መሰናዷችንን ተከታትለን ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ዘመንና ቀለም ላይ ስትቆዩ የተለያዩ ቁም ነገሮችን እንደምትወስዱ እያወቃችሁ መሆን አለበት። እኛም ወደ እናንተ የምናደርሳቸው መሰናዶዎቻችን ለእናንተ ሀሳብን፣ ቁም ነገርን፣ ትምህርትን ያስጨብጣሉ ብለን ስለምናስብ ነው። በተለይ ደግሞ ወጣቶቻችን ይህንን ፕሮግራም ስትከታተሉ የተለያዩ ሀሳቦችን እንደ ዛሬው የወጣቶች ምክር ቤት መኖሩን የማያውቁ የተለያዩ ወጣቶች ሊኖሩ ይችላሉ። እንግዲህ ይህን መሰናዶ ስናዘጋጅ በኢትዮጵያ የወጣቶች ምክር ቤት እንዳለና የወጣቶች ተወካይ እንዳለ እንዳወቃችሁ ተስፋ እናደርጋለን። ሁለተኛው መሰናዷችንም የአማረ እንደሆነ ተስፋ አደርጋለሁ።
አዎ መልካም። እንግዲህ ተመልካቾቻችን ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን ማድረሳችሁን እንዳትተው እያልን ኢሜይል address ኣችንም ኢሳት አዲስ በሚለው ላይ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። እኛ ደግሞ መልሰን ወደ እናንተ የምናደርስ ነው የሚሆነው። ዘመንና ቀለም እንግዲህ እንደዚህ እያለ ማገባደጃ ላይ ደርሰናል ማለት ነው።
ወደ መጨረሻው ደርሰናል።
ወደ መጨረሻው ደርሰናል። ፕሮግራሙን እየመራን ከእናንተ ጋር ቆይታ ያደረግን እኔ ኢያሱ ማቴዎስና መስከረም አዲሱ በጋራ በመሆን ነበረ። እስከ ሳምንት ቸር ሰንብቱ።